አሜን።
ቆይ እግዚአብሔር እንዴት እሱ ጋር ብሎ ሰዎች ግራ እስከሚገቡ ድረስ የማይደፈር።
አሜን። እኔም እግዚአብሔር
ዮሐንስ ወንጌል ምዕራፍ 10 ከቁጥር 27 ላይ እንደዚህ አለ፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል ካለ በኋላ እንደዚህ የሚል ሀሳብ አለ። ማንም ከእጅ አይነጥቃቸው ማለት ነው። አጋንንት ደጋሚ አስማተኛ የማይችለው፣
አሜን። አይችለኝም።
ማንም ሊቃወም የማይችል ስኬት በእጅ ሲገባ እኔ ለአንድ ሰው ልጸልይለት፣ ለአንድ ሰው ልጸልይለት። እግዚአብሔር አምላክ ለነፍሳችሁ እረፍት ይሰጣል። ምን ይሰጣል?
እረፍት ይሰጣል።
ምን ይሰጣል? ከዘር መንዘር ተከታትሎ የሚመጣ ከሆነ እርግማን ያስመልጣል። ካባሲካሮሳ መጽሐፍ ቅዱስ ሲናገር ራሔል ቢንያምን በምትወልድበት ሰዓት ምጧ ስላስቸገራት የብንያምን ስም ቢንዮን አለች። የስምን ትርጉም የመከራ ልጅ ነው አለች። ስለተቸገረች ስሙን ቀየረች። በሆነ ምክንያት ስማቸው የተቀየሩ ሰዎች ጌታ ምስክሬ ነው፣ ተቀየረላቸው። አባቱ መጣና ቢንያም አለ፣ የቀኝ ልጅ ነው አለ። አንዳንድ ሰዎች እኮ ትክክለኛ ስም የሚያዝናና ስም እያለ ወይ እንደዚህ አይነት ነገር የምትለብስን አታውቃትም እንደ እንደዚህ አድርገህ በዚች መኪና በዚች ባጃጅ የምትሄድ እንደዚህ እንትን ብላ ምናምን ስሟ እኮ አብሯት እየበላ እኮ ነው ስሟን የሚቀይረው። በሆነ በደካማ ጎኗ የሚጠራው። እጅ ከፍ አድርግ። ታምናለህ? ታው ታምናለህ?
አጃና ማያ።
ስም እያለ ሰዎች የሚጠሩ ስም
የካሮሴና ማንታ ከባያ።
ስሜ እያለ እኮ ማውራት በጣም ዘና አድርጋ ልጠራሽ ትችላለች። ግን የምትጠራበት ስም እግዚአብሔር ይቀይራል። አጠላላይ ታዲዮ ወገዛላ ፍራሪያ ገሸቢዮጎ ኤከከላዮ ዱለቴታ ሳምባታ ያድናል። ከኔ ጋር ናችሁ። በኢየሱስም ብርቱ እረፍት ወደ ቤታችሁ ገባ። አጠላላይ ታዮ ወከሳላ እኔ አላውቅም። ዛሬ አንድ ሰው ማንም እረፍት የለኝም፣ ሰው የለኝም፣ ብቻውን የሚንከራተተው የሚል ሰው ለዘላለም እረፍት ወዳለበት ሲገባ ያለው። ረዥም ሰዓት አቆምኳል። ያድናል፣ ያድናል። የሆነ ከማይታሰብበት መንገድ በማይመስልበት እግዚአብሔር መንገድ ሲከፍትልሻል። አንቺ ነው የምልሽ፣ ብድግ በይልኝ። ታውቂያለሽ፣ ራእይ ላይ ምዕራፍ 12 ላይ የሚገርም ሀሳብ አለ። ልጁን ለመውለድ የተዘጋጀችን ሴት ሊያባርራት ዘንዶ ተነሳ አይደል? እንደዛ ነው አይደል? ዘንዶ ልክ እንደተነሳ ሴቷንና ልጇን ለመብላት አውሬ በተነሳ ሰዓት እግዚአብሔር ለዘመን ዘመናት እኩሌታ የሚሆን ምግብ ሰጣታል። ቀስ ብላ ከሄደች እና የሮጠች ከሄደች ዘንዶ መጥቶ እንዳይውጣት ክንፍ ሰጣታል።
አሜን።
የዘንዶ አቅም ከፍ ያለ እንደሆነ ስለሚያውቅ ክንፍ ሰጣና የረዥም መንገድ ማባረራታል። አንደኛ የተከፈተ አፍ፣ በክፉ የተከፈተ አፍ ይዘጋል። ሁለተኛ እንዳትቀጥይ መጨረሻዋን እናያለን ያሉ ሰዎች እያሉ እግዚአብሔር የዘመንን የሚያስፈልግ ባጀት ይሰጥሻል።
እውነት ነው። እውነቱማ ይኸው ሁሉ ህዝብ ምስክር ነው። እዚህ ውስጥ ያለው እውነት ነው።
ፕራዳ ካማንያስ ሴሎርቲና ካሚያኖ ሴፕራላ ፓቻና ማሴካዮ ያድናል። ልጁ ሲወለድ እኔ እባክህ ልጸልይልህ፣ እግዚአብሔር ላንተ የዘላለም ዕረፍት ይሆንልሃል። እችን ሴት እግዚአብሔር ከኃያላኖች ጥርስ ሲያስመልጣት አያለሁ። እችን ሴት እግዚአብሔር ሁለተኛ ማንም የለም ምንም የለም ብላ ከተቀመጠችበት የዘላለም ባጀት ሲሰጣት አያለሁ። እኔ ዛሬ ማታ እንደዚህ ልበልልህ፣ ዛሬ ማታ።
ልበልልህ፣ እግዚአብሔር ለነፍሳችሁ እረፍት ይሰጣል። ያድናል፣ ያድናል። ከእኔ ጋር ናችሁ? ከእኔ ጋር ናችሁ? እግዚአብሔር ለነፍሳችሁ እረፍት ይሰጣል። የሚያምን ግን ዛሬ ማታ ለአንድ ሰው ይሄ ይሆናል። ለአንድ ሰው ይሄ ይሆናል። እንደ ትላንትናው ወደምታለቅስበት አትመለስም። እንደ ትላንትና ወደ ጨለማ እዚህ ከኔ ጋር እንደ ትላንትናው በልልህ፣ ግራ የሚገባበት በልልህ፣ አልመለስም በልልህ። ኦላካዲያ ሱፕራ ይሄ ኮንፈረንስ ዝም ብሎ የሚያልፍ ይመስላችኋል? ይሄ ኮንፈረንስ ዝም ብሎ የሚያልፍ ይመስላችኋል? ዝም ብሎ የሚያልፍ ይመስላችኋል? ብዙ ሰዎች እያለቀሱ የተሸከሙትን እግዚአብሔር መጥቶ ዛሬ ማታ ከጀርባቸው ያነሳል። ዝም ብሎ የሚያልፍ ፕሮግራም አይደለም። እኔም ዝም ብዬ ሱፍ ለብሼ ምናምን ብዬ ከወላይታ ተሳፍሬ አልመጣሁም። እኔ ሰምቼ የመጣሁት ነገር አለ። ለዘላለም መግባት እየጠለክ